አሁን ይሄ ራቁት፣ ቆይ አንዴ አንተ ይኸውልህ ይኸውልህ ይኸውልህ፣ ድምጽ ስማ ኦዲዮ።
ገንዘቡ እንደደረሳችሁ እርግጥ ነው እና mission ኑ ደግሞ እንዳሳካችሁት ተማመንባችኋለሁ። ያ ማነው ስሙ ማብራት የሚቀጥለው ሚሊዮን የሚባለው ልጅ ትንሽ torch ብታስገቡት አሪፍ ነው እና ዩኤሎ ማን ነው የሚባለውም እሱም ትንሽ ጫር አድርጉት ትንሽ እንዲስተካከል እና በተአምር ደግሞ አብረው እንዲሆኑ አልፈልግም። ሌላ ነገር የምትፈልጉት ወጪ ምናምን ከፈለገ፣ መዝናናት የምትፈልጉ ከሆነ እኔ ያለሁላችሁ፣ cover አደርጋለሁ ሁሉንም ነገር። ለወጪ ምንም እንዳታስቡ ያልኳችሁ ብቻ ነው።
ከዚህ የበለጠ ነገር እኛ ላይ አስባለሁ ቢሉ የራቁት ቪዲዮ ነሽ ምንድነሽ እያንዳንዱ ነገር ይለቀቃል።
አለቃ፣ ምንም አይነት ስጋት እንዳይገጥም እኛ ያለውን ነገር በጠቅላላ እንፈጽማለን። ኢዩኤልንም ሚሊዮንንም በሚገባ ዋጋቸውን እንሰጣቸዋለን።
እኔ የምለው እንትን ሴቶች ቢኖር mission ኣችሁ ላይ የተሻለ ሀሳብ ይመስለኛል። አሪፍ አሪፍ ሴቶችን መርጣችሁ ታዘጋጁ ለ mission ኣችሁ አሪፍ ነው እና ያ ማን ነው YouTuber ኡ? ቆይ ለማንኛውም አረጋግጬ ልደውልልህ።
እዚህ ጋር መረጃ ሊያወጣ ነበር።
ሊያወጣ ነበር።
YouTuber ኡ አለና ከዛም በኋላ ጸጥ አለ። እኔ ትላንትና እዮብና እኔ የደረስንበት ሰው አለ። ምናልባትም ይሄን መረጃ ቀጣይ የምናወጣው ይሆናል። እያንዳንዱ ይኸው እዚህ ጋር
እና መረዳት ትልቅ YouTuber አለ ማለት ነው።
ካሳየኝ ነገር ካሳየኝ አንጻር አዎ ልክ ነህ።
የሴቶች የራቁት ፎቶ አለ እዚህ ላይ። ይሄንን ከፈለገ ካሜራማን መጥቶ እንደውም እኛ በዚህ ልክ አንወርድም።
ሲጀመር ማለት ነው አሁን ልንገር አይደለ፣ ይሄ አሁን እንደ ሰውኛ ስናስበው ማለት ነው ያው እነሱም የሆነ ነገሮች የሚያስተካክሉ ከሆነ ችግር የለውም። ግን እላፊ እንሄዳለን የሚሉ ከሆነ ግን አሁን ባሰብከው ልክ እንሄዳለን።
አለቃ፣ ሀሳባችን ቀርበህ እኮ የምትረዳው ነገር እኮ ነው። ሴቶች በሚገባ አዘጋጅተናል። ቆንጆ ቆንጆ ለ mission ኑ የሚሆኑ ሴቶችን አዘጋጅተናል። ምንም ግራ እንዳይገባ። ያ YouTuber ኡም የተወሰነች ነገር በጥሳለች፣ አስገብታለች። አስፈላጊ ነገር ካለ እናስገባለን።
ስሙ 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 ስሙ። ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም አለሁላችሁ። እኔ እግዚአብሔር ይመስገን አዎ ደህና ነኝ። ያው ትላንትና ምናልባትም ስሜታዊ ሆኜ አንዳንድ ነገሮችን እነዚህ የጦር መሳሪያ ይዤ ተመልክታችሁኛል ብዬ አስባለሁ እና ያ ደግሞ በምክንያት ነው ያደረኩበት ምክንያት ያው ብዙዎቻችሁም እዩ ሽጉጥ ይዘህ መውጣት አልነበረብህም ምናምን ያላችሁኝ ያላችሁ እና ለዛ ምናልባትም ሽጉጥ ይዤ መውጣቴ ምናልባት ስሜታዊ ሆኜ ስለነበረ ለዛም በጣም ይቅርታ ጠይቃችኋለሁ። ዛሬ ከካሜራ በስተጀርባ እኔና ሚሊዮን በጣም በብዙ ሙግት ከብዙ ከብዙ ነገሮች በኋላ ዛሬ በሰላም ልንገናኝ እንችለናል። ምክንያቱም ዛሬ ብዙ ነገሮችን ለማሳየት ወይ ደግሞ ብዙ ነገሮችን እሱ እንዲያውቃቸው ብዙ ነገሮች ማወቅ የሚገባው ነገር እኛ እርስ በርስ ማለት እውነት ለመናገር እኔ የተፈነከትኩት በሚሊዮን ነበረ ሲመስለኝ የነበረው። ሚሊዮን ደግሞ የሆነ ጉዳት የደረሰበት ከካሜራ ጀርባ ሆኖ ሲናገር እንደሰማሁት እኔ ጉዳት እንዳደረስኩበት ነበረ ሆኖ ሲሰማ የነበረው። ያ ነገር ደግሞ ሁላችንም እርስ በርሳችን ጥርጣሬ እንዲኖርብን አድርጎ ነበረና ለዛ ደግሞ ያው መስዋዕትነት ብዙ ከፍለናል። ይሄ ነገር ግን ዛሬ ይበቃል ብለን እኔና እሱ ተገናኝተን ያንን ነገር መብቃት ስላለበት፣ ይሄ ነገር መቆም ስላለበት ብቻ እያንዳንዱ ነገር detail እንድንመለከት ትላንትና ምናልባትም ከእነዛ አረመኔ ጨካኞች ቤት ኮምፒውተር ይዤ ስወጣ ተመልክታችሁኛል ብዬ አስባለሁ። አብዛኞቻችሁ አይታችሁኛል። ከነዛ አረመኔ አሪዮሶች ቤት ውስጥ ኮምፒውተር ይዤ ስወጣ ያ ኮምፒውተር እንዳለ ያለውን ፋይል በሙሉ ወደ ራሴ ኮምፒውተር በመቀየር፣ ወደ ራሳችን ኮምፒውተር በመቀየር እያንዳንዱን ፋይል፣ ምክንያቱም የእነሱ PC አንደኛ ነገር ምንም አገልግሎት መስጫ ክልል ውጭ የሆነ PC ነው። በምን አይነት system በምን አይነት አሰራር ወደ እኔ ኮምፒውተሮች እንደገለበጥኩት ይሄው ትላንትና የተቀበልኳቸው flash ወይ ደግሞ ከኮምፒውተሩ ጋር አብሮ ተቀምጦ የነበረ flash አለ። ዛሬ ማሳያችሁ መረጃ በጣም ትገረሙበታላችሁ። እነዚህ ትልልቅ YouTuber ኦች ያልኳችሁ ከበስተጀርባ አሉ ያልኳችሁ ድምጻቸው ሲያወሩ ሲናገሩ እያንዳንዱን መልእክት ለመፈጸም መልእክት ሲልኩ እያንዳንዱን ምናልባትም ማውራው ነገር አሁን ማለት የሆነ እንትን ተሰምቶ ሊሆን ይችላል። የምናገረው ነገር የሆነ fake እየመሰለው ሊሆን ይችላል፣ ግን ወይ ደግሞ እኔ እንትን ብዬው ሊመስለው ይችላል። ገብተን ግን እያንዳንዱን ነገር detail ሳስመለክተው እያንዳንዱ ያሉ ፋይሎችን ሲመለከት ምናልባትም እሱ የሚገረምበትና የሚደነቅበት ነገር ይፈጠራል ብዬ አስባለሁ። በነገራችን ላይ እኔ ባለፈው ዕለትም ትላንትና ነው አዎ ኪያ ዛቻ ወይ የሆነ ነገር ምናምን ነገር ደርሶብኛል ብሎ ሲናገር ተመልክቼ ነበርና ከዛም በላይ ያደርጋሉ ሰዎች። የሚገርማችሁ ነገር ዛቻ ሳይሆን ኪያንም ሊያጠፉት እንደሚፈልጉላ ጭምር የያዘ ፋይል ነው ያለው። የሚገርማችሁ ነገር ማለት ነው። ትደነቃላችሁ። ስለ እያንዳንዱ ነገር እኔ አውርቼ ማለት እንትን ማለት ይከብደኛል። እኔ ብዙ ነገር ማለት አልፈልግም። እያንዳንዱ ነገር እኔ በወሬ ደረጃ ሳይሆን በተግባር የማሳያችሁ ነው የሚሆነው። በተግባር ቁጭ ብለን እያንዳንዱን ነገር detail እንመለከታለን። ምናልባትም እኛ የወደፊት ህይወታችን የሚስተካከልበት፣ እርስ በርስ ብጥብጥ የማይፈጠርበት ነገር የሚፈጠረው እዚህ ውስጥ ባለው flash እና እናንተ በምታሳዩት audience ኦች በምታሳዩት ነገር ነው። እኔ ብቻዬን አለመሆኔን የማሳይበት፣ ብቻዬን አለመሆኔን የማስመለክትበት ነገር ነው። ምክንያቱም ሚሊዮን ከበስተጀርባ ሆኖ ለእኔ ጥቃት ወይ ደግሞ እኔን የሆነ ነገር ለማድረግ ከማሰብ ባሻገር ከጎኔ ሆኖ እኛን ሊያጠፉ የሚፈልጉ ሰዎችን፣ እኛን ሊያጣሉ የሚፈልጉ ሰዎችን፣ ሚላዬ ወንድሜ ጉዳት ደርሶበታል። በዛ በጣም አዝኛለሁ። ልቤ ተሰብሯል። ሳምሪ ልቧ ተሰብሯል። ሁላችንም ተሰብሯል። ያንን እንትን ለማለት ሚላን ዛሬ እያንዳንዱ ነገር detail ለማሳየት ይዤው መጥቻለሁ ቤተሰቦች። እሱም አው እኔ ለኔ ያለው ምልከታና ከሰዎቹም ያለው ምልከታ በዚሁ አጋጣሚ አንዳንድ ነገሮች ቢል ደስ ይለኛልና ሚላይ።
ሰላም ሰላም ቤተሰቦቼ፣ እንደምን አላችሁ? ያው በሆነ ጉዳይ ያው ከትንሽ ከሚዲያ ምናምን ጠፍቼ ነበረ እና ያው ያለው ነገር ግራ እየገባኝ ነው። እዩ ጀለሴ ያው ምን እንዲያወራኝ እንደሆነ ራሱ ግራ ገብቶኛል። ያው አንዳንድ ነገሮች በመረጃ ተስተካክሎ ሲመጣ ያው ነገሮች ምናምን ምን እንደሆኑ ባይገባኝም አሁን ላይ ያለው ነገር ማን ከማን ጋር እንደሚባላ ራሱ ግራ እየገባኝ ነው። ምክንያቱም ብዙ ነገሮችን እያየው ነበረ እና በጣም ትክክል ያልሆኑ ነገሮች እየሰሙኝ ያሉት እና ዛሬ ይህንን ነገር በቃ ለማስተካከል ወይም ደግሞ ማን ጥሩ ማን መጥፎ የሚለውን ነገር ለመለየት መጥቻለሁኝ እና ምንም በማይመለከተኝ ነገር ራሱ በጣም ብዙ ነገር ደርሶብኛል ነው እያልኩ ያለሁት ዩኤል። እና በዛ ደግሞ የሆነ ሰው እኔ የሆነ ነገር ብለህ ወይም ደግሞ ለራስ የምትለውን ነገር ለማስተካከል መጣ የሆነ ነገር ሲደርስብህ እንደ አንድ ጓደኛ እንደ አንድ ሰው ደስ አይልም። እኔ የሆንኩትን ራሴ ነው የማውቀው። በቃ እኔ በጣም ፈተና ውስጥ ገብቻለሁኝ እና በጣም ሲደክመኝ በቃ ነገሮች በቃ አስጠልተውኝ ጠፍቼ ነበሩላ ማለት ነው። በግድ ነው አሁን እዚህ የመጣሁት እና አሁን የምትለኝ ነገር የሚያሳመኝ ነኝ ከሆነ ጥሩ ደስ ይለኛል። ገብቶሃል አይደል? የሆነ አሁን አሪፍ በቃ የሆነ አሁን ስለ እኔ አሁን እውነቱ እንዲወጣ እፈልጋለሁ ሲጀመር ማለት ነው። እንደዚህ ያለ ምክንያት የሆነ ነገር ተጎድቻለሁኝ። ይሄን ነገር ያደረገውን ሰው ሲጀመር እፈልገዋለሁኝ። ገብቶሃል አይደል? ለምንድን ነው እንደዚህ ያደረገው? ማን ናቸው እነሱን? ያው የማውቀው ነገር አለ ብለኸኛል እና ይህንን ነገር ደግሞ በቃ ማየት እፈልጋለሁኝ። ገብቶሃል?
እኔ ብቻ ሳልሆን የሚለየው ይኸውልህ እዮባ ወንድማችን ጓደኛችን በጣም ብዙ ነገሮችን ተመልክቷል። በጣም ብዙ ነገሮች ማለት እዮባ እዚህ ጋር ያለው ነገርንና የሰማው በእጁ ላይ ያሉ ፋይሎች እንደገና ደግሞ ሁሉም ነገር እያንዳንዱ ነገር በጥንቃቄና በእንትን የሰሩት ስራ ነው። በእውነት ነው የምልህ በጣም የሚገርም ነገር ማለት ነው። እኔን እንኳን ትላንትና ምናልባት ተመልክተህ ይሆናል ያን ያህል ዛቻ ሽጉጥ እንትን እስከ ማለት ድረስ የዛቱብኝ ሰዎች፣ እኔ ለማጥፋት የሚፈልጉ ሰዎች አንተ ላይ ደግሞ ሌላ ነገር አለማድረጋቸው በጣም ነው የሚገርመኝ። ገብቶሃል አይደለ? እስከሚያጠፉን ድረስ እኛ አንድ ላይ እንድንሆን ጭራሽ አይፈልጉም ሰዎቹ።
አይ እንቃወመዋለሁ ሲጀመር።
አሁን አንተ የሰፈሬ ልጅ ነህ፣ ወንድሜ ነህ። በቃ ብዙ ነገሮች አብረን አይተናል፣ ብዙ ነገሮች። ያንን ነገር ደግሞ እንዳንገናኝ የለም። አሁን ለምሳሌ እኔ ጉዳቴ አንተ አትወድም አይደለ? የአንተን ጉዳት እኔ አልወድም አይደለ? የአንተን ጉዳት እኔ አውቄ እኔ እናንተን በማጣላት የአንተን ጉዳት እንድመለከት ለአንተ ደግሞ እኔ ጠላት እንደሆን እየተደረገ ነው ያለው። ይህ ብቻ ሳይሆን አብዛኛው እንደዚህ አብረው የነበሩ ሰዎችን እርስ በርስ የማጠላላት እርስ በርስ የማበጣበጥ ስራ ነው እየተሰራ ያለውና ያንን ደግሞ እኛ ራሳችን እኔ ምክንያት ሊሆን እችላለሁ። እነዚህ ሰዎችን አንድ ላይ የምንሆንበት እኔ ምክንያት ሊሆን እችላለሁ። ገብቶሃል? እኔ ደግሞ የምፈልገው አሁን ምንድነው ሁላችንም አንድ ላይ ሆነን ይሄ እኛን ለማበጣበጥ በፊት እንዴት ነበረ የምንባለው? ቡታጅራ የፍቅር ሀገር፣ ቡታጅራ የፍቅር ልጆች፣ ፍቅሮች እንዳለ ስታስቀኑ ምን ስትባሉ ነበረ የምንባለው። አሁን ግን ምንድነው እርስ በርስ እየተጣላን፣ እርስ በርስ እያባሉን፣ እርስ በርስ የሆነ ነገር ፋይል እየለቀቁብን፣ ያልሆነ ነገር እንትን እያሉብን፣ ያ ነገር በጣም እየረበሸኝ ነው ያለው። እሱ ብቻ አይደለም እዮባ፣ አንዳንድ ነገሮች እዮባ ስላየው ነገር ስላለው ነገር
ማለት እያለ ያለው ነገር እዩ አንድ በአንድ ልክ ነው። ራስ በራሳችሁን ለማዋጋት ጓደኛ ለጓደኛ ማጣላት ነው የነሱ ስራ እና ያለውን ነገር እንደዛ የሚያደርጉት ሙሉ ለሙሉ አለያይቷቸው የነሱን ስራ ለማስተካከል ስለሆነ ሚላም አሁን እሱ እንዳለ በቃ ያለውን ነገር
አሁን ያ የምትሉኝ ነገር በጣም አሪፍ ነው። ገብቶሃል። እኔ አሁን ከማንም ሰው ጋር መበጣበጥም መጣላትም አልፈልግም። እኔ የምፈልገው ሰላም ነው። የሆነ ሰው እንዲቸግረው አልፈልግም። ጣልቃ እንድገባበትም አልፈልግም። ምናልባት የሆነ ነገር ቸግሮት ልገባ እችላለሁ፣ ወንድሜ ስለሆነ ማለት ነው። ገብቶሃል አይደል? እኔ ግን ምንም ባልሆነ ነገር ከማንም ሰው ጋር መጣላት አልፈልግም። እኔ አስጠልቶኛል ያ ነገር ገብቶሃል። እኔ የምፈልገው ሰላም ነው። ቡታጅራ የሰላም ሀገር ነች። ገብቶሃል። ያደግኩበትም የተማርኩትም በቃ ስኖርበትም የዋልኩት በቃ በሰላም ችግር ሳልፈጥር ገብቶሃል አይደል? ያ ማለት ደግሞ አሁን አንዳንድ ሰዎች ምን በማይመለከታቸው ገብተው እንደዚህ ሲያደርጉ ደስ አይለኝም፣ ያመኛል። ገብቶሃል? ምክንያቱም በማይመለከተኝ ቆስያለሁኝ ደምቻለሁ እያልኩ ነው ያለሁት።
እውነት።
ገብቶሃል አይደል? ያ ደግሞ ውስጤ ላይ የሆነ የተቀረጸብኝ ነገር አለ። Still ይሄ ነገር ሲሆን ከሆነ ሰው ጋር ጥሩ አልነበርኩኝም፣ በእህቴ ምክንያት ማለት ነው። ገብቶሃል አይደል? ጥሩ አልነበርኩኝም። ብዙ ማስባቸው ነገሮች አሉ እና ከኋላዬ ነው እንደዛ የሆንኩት። ጆሮዬ ሳይቀር ደምቷል። በጣም ብዙ ነገሮች አሉ።
እና በቃ አሁን አንተንም እንረዳለን እና ደግሞ ያለውን ነገር ራስ በራሳችን ሆነን ካልተጋፈጥን ምንም ነገር ማሸነፍ እንደማንችል ማወቅ ነው ያለብን። የሚላይ እዩም አንተን እንትን እያለ ነበር፣ አንተም እዩ እንትን እያልክ ስለነበር
እኔ ደግሞ ማለት ነው ሚላ ምንድነው የምፈልገው፣ እኔ ላጠፋሁብህ ነገር ምናልባትም ብዙ ነገር አስቀይሜሃለሁ፣ ብዙ ነገር ተንኮል፣ ምናልባትም የሆነ አንዳንድ ነገሮች በእልህ ተናግሬሃለሁ። ለዛ ይቅርታ ጠይቄ አሁን ግን በዚህ ሰዓት audience ኦች በጣም support እያደረጉኝ ነው። እግዚአብሔር ይስጣችሁ። በጣም ከልብ አመሰግናለሁ። እውነት በቃ የፍቅር ሰዎች ናችሁ። እግዚአብሔር ይሄ የፍቅር ሰውነታችሁን አይለያችሁ። አንተም እንደገና በተመሳሳይ ሁኔታ ልክ ኢዮባ እንዳገዘኝ እያገዘኝ እንዳለው አንተም አግዘኝ።
እኔ ሲጀመር ከጎን ነኝ ማለት አሁን በጣም የተናደድኩ ነው። ገብቶሃል?
ሚላ ይኸውልሽ፣ እኔ ይሄ ሁሉ የምለፋው ይሄንን ለማስተካከል ነው።
በጣም እኔ እንጃ፣ እኔ ሁሌ ከጎን ነኝ። ሲጀመር ላገኛችሁ እፈልጋለሁ። ገብቶሃል አይደል?
በቃ
እንደዚህ አይደረግም። ሲጀመር ሰውና ሰው ማጣላት ፈጣሪ የማይወደው ነገር ነው። ገብቶሃል? የሆነ ሰው ከሰው ጋር ስትሆን ነው ደስ የሚለው። ለሰው እኮ መድኃኒቱ ሰው ነው። ገብቶሃል አይደል? ግን ሰው እንዳለ ሆኖ ደግሞ ሰው የሚያጣላ ከሆነ ይሄ ደስ አይልም።
ያው ይሄ ሁሉ እኛም እንደዚህ ድረስ የምታገለው እኔም ጓደኝነታችን እንዳይበተን ነው። ገባሽ? አንድ ላይ ሆነን ብዙ ነገር ማለፍ እንችላለን። እኛ ዛሬ አይደለም የተዋወቅነው፣ የዛሬ ስንትና ስንት ዓመት ነው የምንተዋወቀው። የሚላይ ማለት አንድ ሰው ባመጣው ችግር እኛ መበተን የለብንም። ዛሬ አይደለም የኛ ህይወት፣ ነገ የሚቀጥል ህይወት ነው ያለው።
አዋቂዎች ነን። ነገሮችን በመነጋገር መፍታት እንችላለን። ችግር ሲኖርም ደግሞ ያው በመጫጫ ሳይሆን ነገሮችን ቆም ብለን በማሰብ በማስረጃ፣ ገብቶሃል አይደል? እኔ የሆነ ነገር ስታስረዳኝ ደስ ይለኛል። ሆነ ብለህ የሆነ ነገር ዝም ብለህ በንግግር አሁን ልችለኝ አልችልም፣ ግን የሆነ ነገር ይሄ ነው ይሄ ነው ብለህ ብትነግረኝ ሰው ነኝና አዎ በቃ አለቀ። በዛ እኔ እስማማለሁ።
አሁን ምንድነው የምፈልገው ቤተሰቦች፣ audience ኦችን ባሉበት እኔም ባለሁበት፣ ባለፈውም አብረን ነው ቪዲዮውን የተመለከትነው ፋይሉን፣ ዛሬም ጓደኞቼ ባሉበት፣ ካሜራማናችን ባለበት፣ አንተም ባለህበት ሁሉንም እያንዳንዱን ነገር detail ይኸው ኮምፒውተራችን፣ ይኸው flash ኣችን፣ ይኸው ትላንትና ከኮምፒውተሩ ተገልብጧል ወደዚህ የማይረባ ኮምፒውተር ይዘን ሰርቀን ወጥተን ነበረ። ሰርቀን ማለት ያው
በቃ እንቅስቃሴ የማይሰጥ ኮምፒውተር ነበር ይዘን የወጣ ነው።
ወደ ፋይል ገልብጠን ይሄኛውን አብረን ቁጭ ብለን እያንዳንዱን ነገር detail እንመለከታለን። Audience ኦችን ባሉበት ምንም ባሉበት ምናልባት የተሳሳተ ይሄ የራቁት ነገር ካለበት ቪዲዮ ላይ ምናምን ነገር ካለበት እኛ ይሄን ነገር አናስተላልፍም። በግልጽ በነግራችሁ ነገር ካሜራ ልናጠፋ እንችላለን፣ blur እናደርግ እንችላለን። እነዚህ አንዳንድ የተለያዩ አይነት ፋይሎች ሊኖሩ ይችላሉ። እንደዚህ አይነት ነገር ላይ እርስ በርስ የሆነ ነገር ሲያደርጉ ወይ የሆነ ነገር ሲሆን ያን ነገር እኛ እንደማናሳይ በዚሁ አጋጣሚ ልናገር እንወዳለን። ይገርምሃል እኮ ቢላይ።
በጣም በስመ አብ፣ እኔ እንደዚህ ያልጠበቅኩም። ምክንያቱም
ታውቃለህ፣ እኛን ለማበታተን ነው ስራቸው። ገባሽ?
እኔ በጣም በቃ ተሰምቶኛል ሚላይ እውነት ለመናገር።
ኧረ ያናድዳል ሲጀመር። እኔ ከማንም ሰው ጋር መጣላት አልፈልግም።
እኔ በጣም የተሰማኝ እንዴትም ሊሆን አይችልም ማለት እኛ በዚህ ልክ እያንዳንዱን ነገር detail ታየዋለህ።
ደግሞ እኮ
እያንዳንዱን ነገር አሁን የማሳይ ይሆናል ማለት ነው። ይኸውልህ ምን ምን በቃ እኔ እኛ እንደዚህ በዚህ ልክ ማለት ነው እኛን እንደሚፈልጉን፣ እኛን እንደዚህ ለጥፋት ወይ የሆነ እንትን ለማድረግ እንደሚፈልጉን detail ፋይሎቹን አሳይሃለሁ።
ከማየት የምፈልገው ሲጀመር እሱን ነገር ነው በስነ ስርዓት እነማን እንደሆኑ ራሱ ሲጀመር።
ይኸውልህ እንዳለ ፋይሉ ማንን ያመለክታል? ቴሌግራም ስሙን ይኸውልህ unknown ስሙን ታየዋለህ አይደለ?
አዎ እያየሁት።
ይኸውልህ።
እንዳለ በቃ በሰው ስም save አይደረጉም። Unknown ብቻ
Unknown ብቻ ነው
እንዳለ ፋይሎቹን ይኸውልህ እንዳለ።
ይህ ነገር ግን ማን ሊያደርግ ይችላል ብለህ
ይኸውልህ ለምን አታይም? ይኸውልህ ይሄንን አሁን እናውቀዋለን አይደለ? ይሄንን እናውቀዋለን። አንዴ እና አንዴ አሁን ይሄ የራቁት፣ ቆይ አንዴ አንተ የራቁት ጭራሽ የራቁት ይኸውት የራቁት ቪዲዮ፣ የሴት ልጅ የራቁት ቪዲዮ አለ።
አሳልፈው አሳልፈው። አሳልፈው አሳልፈው።
ጭራሽ የሴት ልጅ የራቁት ቪዲዮ አለ። እንደገና ደግሞ እዩዋቸው ምን ልበላችሁ?
ምንድን ነው ቆይ እየሰሩ ያሉት?
እንዴት ነው በዚህ ልክ
እንደዚህ ግን በሰውና ሰውን አባልተው
ድምጾቹን መስማት እንፈልጋለን። ይኸውልህ ይኸውልህ፣ ድምጽ ስማ።
ገንዘቡ እንደደረሳችሁ እርግጥ ነው እና mission ኑ ደግሞ እንዳሳካችሁ ተማመንባችኋለሁ። ያ ማነው ስሙ ማብራት የሚቀጥለው ሚሊዮን የሚባለው ልጅ ትንሽ ቶርች ብታስገቡት አሪፍ ነው።
እና ዩኤሎ ማን ነው የሚባለውም እሱም ትንሽ ጫር አድርጉት ትንሽ እንዲስተካከል እና በተአምር ደግሞ አብረው እንዲሆኑ አልፈልግም። ሌላ ነገር የምትፈልጉት ወጪ ምናምን ከፈለገ መዝናናት የምትፈልጉ ከሆነ እኔ ያለሁላችሁ cover አደርጋለሁ ሁሉንም ነገር። ለወጪ ምንም እንዳታስቡ ያልኳችሁ ብቻ ነው።
ይኸውላችሁ በዚህ ልክ ነው ማለት ነው። ይኸውላችሁ ይሄ አሁን ዋናው ነው። ይሄንን ድምጽ audience ኦች ምናልባትም ሊለይተው ሊያውቁት ይችላሉ። ይሄንን ድምጽ ሊያውቁት ይችላሉ።
እኛ እኔ እናንተ ጥሩ እንዳንሆን የሚፈልግ ሰው ነው ሲጀመር። በቃ አሁን እኮ የሆነ ነገሮች እየገቡኝ ነው፣ ግራ እየገባኝ ነው ያለው።
የሆነ አካል አለ፣ ሴቶችም አሉበት። ይኸው
አለቃ፣ ምንም አይነት ስጋት እንዳይገጥም እኛ ያለውን ነገር በጠቅላላ እንፈጽማለን። ኢዩኤልንም ሚሊዮንንም በሚገባ ዋጋቸውን እንሰጣቸዋለን። አለቃ፣ ምንም አይነት ስጋት እንዳይገጥም እኛ ያለውን ነገር በጠቅላላ እንፈጽማለን። ኢዩኤልንም ሚሊዮንንም በሚገባ ዋጋቸውን እንሰጣቸዋለን። በህልማቸው እንድንመጣባቸው ነው የምናደርጋቸው። ምንም አይነት ስህተት አንሰራም። የሚያስፈልገን ነገር ካለ በሚገባ እንደምታደርግልን ስለማንጠራጠር እኛ ስራችንን በአግባቡ ነው የምንሰራው። አለቃ፣ አብረው እንዳይሆኑ ባልከው መሰረት ደግሞ አይሆኑም፣ በሚገባ አይሆኑም። ስቃይ ነው የምንሆንባቸው፣ ምጥ ምጥ ነው የምንሆንባቸው አለቃ።
እኔ የምለው እንትን ሴቶች ቢኖር mission ኣችሁ ላይ የተሻለ ሀሳብ ይመስለኛል። አሪፍ አሪፍ ሴቶችን መርጣችሁ ታዘጋጁ ለ mission ኣችሁ አሪፍ ነው። እና ያ ማን ነው YouTuber ኡ? ቆይ ለማንኛውም አረጋግጬ ልደውልልህ።
እዚህ ጋር መረጃ ሊያወጣ ነበር።
ሊያወጣ ነበር።
YouTuber ኡ አለና ከዛም በኋላ ጸጥ አለ። እኔ ትላንትና እዮብና እኔ የደረስንበት ሰው አለ። ምናልባትም ይህን መረጃ ቀጣይ የምናወጣው ይሆናል። እያንዳንዱ ይኸው እዚህ ጋር
እና መረዳት ያለብህ ነገር ትልቅ YouTuber አለ ማለት ነው።
ካሳየኝ አንጻር አዎ ልክ ነህ።
የሴቶች የራቁት ፎቶ አለ እዚህ ላይ። ይሄንን ከፈለገ ካሜራማን መጥቶ እንደውም እኛ በዚህ ልክ አንወርድም።
ሲጀመር ማለት ነው አሁን ልንገር አይደለ፣ ይሄ አሁን እንደ ሰውኛ ስናስበው ማለት ነው ያው እነሱም የሆነ ነገሮች የሚያስተካክሉ ከሆነ ችግር የለውም። ግን እላፊ እንሄዳለን የሚሉ ከሆነ ግን አሁን ባሰብከው ልክ እንሄዳለን።
ምን መሰለህ፣ እዚች ጋር የሴት ልጅ የራቁት ፎቶ
ኧረ እንዳታሳየኝ፣ በጣም የሚያስጠላ ነገር ነው ሲጀመር። አሁን ማለት አንተ ስለማከብር እንጂ በጣም ለሰው ራሱ የሚከብድ ነገር ነው እያደረጉ ያለው።
የማይደረግ ነገር ነው እየሆነ
የሴት ልጅ የራቁት ፎቶ ምን ምን ይኸው no ገና ነው ይሄ ፋይል ማለት ነው፣ ገና አላለቀም። እያንዳንዱን የተላላኩትን message፣ የተላላኩትን voice፣ የተላላኩትን ይሄ የራቁት ቪዲዮ፣ የራቁት ፎቶ እያንዳንዱን እናወጣዋለን።
ሲጀመር እኮ ጉድ ሰርተውናል።
አርፈው ካልተቀመጡ ማለት ነው።
በእነሱ ቤት እኮ ጉድ
እኛ ጋር ይኸው እንዳለ ፋይሉን አባዝተነዋል። እኔ ጋር አለ፣ ኮምፒውተሬ ላይ አለ፣ ጓደኞቼ ጋር አስቀምጫለሁ። ምናልባት እኔ ጋር አደጋ ሊደርስ ይችላል። ሚሊ እዮባ ጋር የሆነ ነገር
በማንኛውም ሰዓት አብሬ ነኝ።
እኔ የምለው
ሲጀመር አሁን ነገሮች ምናምን እንደዚሁ እኔ እናንተ ሰላም ስንሆን ደግሞ በጎኑ በኩል ደግሞ የሆነ ነገር ፈጥረው የሆነ ነገር እንደሚያደርጉ ነው የተረዳሁት።
በጣም እንደዛ ነው ሲጀመር የነሱ ፍላጎት
ይሄ ልጅ ተመታ። ከዛ በኋላ እኔን ብዙ ሰው ምናምን እሱ ነው ያደረገው ተባለ። ምክንያቱም እኔ ከመሆኑ አንጻር እኔ ተናድጄ ስለነበረ እኔ በቃ ነገሮችን ምናምን ስናድድ ማረጋቸው ነገሮች ነበሩ።
እነሱ ደግሞ እድሉን ተጠቅመው እናንተን ሊለያዩ።
አዎ ገብቶሃል አይደል? ድጋሚ ደግሞ እኔ ስቀዘቅዝ ደግሞ ገብቶሃል አይደል?
አለቃ ምንም
ከዛስ ደግሞ እንግዲህ ከነሱ ጋር ጥሩ አይደለም ገብቶሃል?
የሆነ ሰው እዮባ ገባ ሚሊዮን ይመጣ እኔና እሱ ትንሽ የሆነ የሚያጋጭ ነገር የሆነ ፎቶ ወይ የሆነ ነገር ያደርጋሉ።
የሆነ ነገር እየመጣብኝ ነው።
እኔ
ልንታረቅ ስንፈልግ የሆነ ሰዓት የሆነ ሰው መጥቶ በመሀል እኔና እሱ
ይመታሉ። ከዛ አሁን ለምሳሌ እሱ እኔ እንደመታሁት እንዲያስብ እያደረገ እሱም ደግሞ እኔ እዩኤል እንደገና
ሰዓት ሲጀመር ማለት ነው ለነሱ ያለኝ ስሜት ጥሩ አልነበር።
እኔም ሲጀመር ሚላጠላት ነበር የሚመስለኝ የሆነ ሰዓት ላይ እሱ ነበር ይሄን ነገር ያደረገኝ የሚመስለኝ።
ከመች ከዛሬ አይደለም የጀመረው። ያኔ አቤል ዱባይ አልገባ ምናምን ተብሎ
የሆነ ሰው አለ በጣም ሚስጥራችንን የሚያውቅ የሆነ ነገር
አጠገባችን ሰው አለ።
ይሄንን ደግሞ ማለት ነው ሚላ እኔ ወደ ኋላ አልልም። ያለውን ነገር በሙሉ እንትን ብዬ ማምጣት እችላለሁ። በቃ ያለውን ነገር ነፍሴንም ቢሆን እሰጣለሁ ለጓደኞቼ።
የሆነ ሰው መጎዳት የለበትም። የሆነ ሰው ጥሩ ነገር ውስጥ ገብቶ ማየት ነው እንጂ ፈልገው የሆነ just የሆነ ጓደኛ የሆነ ነገር እንዲሆንብኝ አልፈልግም። ገብቶሃል አይደል? በዚህ ተማመናለሁ። የሆነ ነገሮች ሊፈጠሩ ይችላሉ። አሁን በእኔ ላይ ልትናደድ ትችላለህ ነገራቶች ምናምን የሆነ እንትን ብሎ ማለት ነው።
ነገ ምን እንደሚያደርጉብን አናውቅም።
ስለዚህ እኔ እናንተ አሁን አንድ ላይ ሆነን ነገሮችን ማስተካከል
ነገ እኮ እኔም እሱን ነው በቃ የምልህ። እኔ በዚህ ሰዓት ሁላችንም አንድ ላይ መሆን አለብን። Voice ኡን አልጨረስንም ገና ገና ብዙ ፋይል አለ፣ ቪዲዮዎች አሉ። አብረው የሆነ ነገር ሲያደርጉ YouTuber ያኛው YouTuber ያልኳችሁም ያለበት ቪዲዮ አለ። ስማ
አለቃ፣ ሀሳባችን ቀርበህ እኮ የምትረዳው ነገር እኮ ነው።
ሴቶች በሚገባ አዘጋጅተናል። ቆንጆ ቆንጆ ለ mission ኑ የሚሆኑ ሴቶችን አዘጋጅተናል። ምንም ግራ እንዳይገባ። ያ YouTuber ኡም የተወሰነች ነገር በጥሳለች፣ አስገብታለች። አስፈላጊ ነገር ካለ እናስገባለን። አለቃ፣ ሀሳባችን ቀርበህ እኮ የምትረዳው ነገር እኮ ነው። ሴቶች በሚገባ አዘጋጅተናል። ቆንጆ ቆንጆ ለ mission ኑ የሚሆኑ ሴቶችን አዘጋጅተናል። ምንም ግራ እንዳይገባ። ያ YouTuber ኡም የተወሰነች ነገር በጥሳለች፣ አስገብታለች። አስፈላጊ ነገር ካለ እናስገባለን።
ለምንድን ነው
ከዚህ በኋላ
ስማ ስማ፣ ይኸውልህ ከዛም በኋላ ስማ፣ ይኸው ገና ፋይል አለ።
ከዚህ በኋላ እኔን ለማግኘት እንዳትሞክሩ በተአምር በየትኛው መንገድ እና እኔ ስፈልግ ግን ዝግጁ ሆናችሁ ጠብቁ። ስደውላችሁ ስልካችሁን ቶሎ ብላችሁ አንሱ። ከዚህ በኋላ ግን እኔን ፍለጋ እንዳትመጡ።
ገባ። ስለዚህ ይሄ ሰውዬ ጭራሽ የሚንቀሳቀስ ሰው አይደለም። በቃ ከጀርባችን ያለ ቁጭ ያለ ሰው ነው፣ ማናውቀው ሰው ግን እኛን መበተን የፈለገ የተደራጀ በጣም ብዙ ኃይል ያለው ሰው ውስጥ አዋቂ እኮ በቃ አጠገባችን ያለ ሰው
ሲጀመር ውስጥ አዋቂ ነው። አዋቂ ነው ሲጀመር። እኔ በዚህ ልክ እኔ በጣም እንደዛሬ ገርሞኝ አያውቅም። በነገራቶች ተናድጄ ሊሆን ይችላል፣ የሆነ ነገር ምናምን ብዙ ነገር ሰው ሳላዳምጥ እችላለሁ። ይሄ ባህሪ ነበር። አሁን ግን ነገሮች በቃ ይሆናል እንደዚህ አሳማኝ ሲሆኑ ቆም ብለህ ታስባለህ። ገብቶሃል?
ምን እሱ ብቻ እኔ ቪዲዮዎችን ላሳይህ። ይኸውልህ እኔ ሚሊዮን በጣም የተጸጸትኩበት ነገር እኔ ተመጥቼ ሆስፒታል የገባው ቀን እነዛ ሰዎች ሲመጡ ስም ሁላ አለ by the way። በነገራችን ላይ እንትና አሁን እኔ ይሄንን voice መክፈት ከብዶኛል። ይሄንን voice እዚህ ጋር መክፈት ከብዶኛል። ለምን ከበደኝ? ስም አለ።
መጨረሻ ጊዜ ማስታወሰውን ነገር ልንገርክ። ከኋላ ሆኖ ከኋላ ሚላ እየል ነኝ እየ Entertainment ነኝ ምናምን አለኝና ግራ ገብቶኝ ድምፅም እንደዛ አይነት አይመስልም። ገብቶሃል? ዞር ምናምን ስል ተመታው ማለት ነው። አዎ ማለት ያው የምታውቀው ሰው ነው። ላወራ ፈልጋለሁኝ በትናንትናው ምናምን ቪዲዮ ምናምን ብለህ ሊያወራኝ ፈለገ ማለት ነው። የዛን ቀን ማታ ማለት ነው። ገብቶሃል? እና ያው ግራ አሁን ለምሳሌ እኔን ድምጽ ታውቀዋለህ አይደል? እኔን ድምጽ የሆነ ሰው አሁን እኔ ነኝ ብሎ ቢጠራ ግራ ሊገባ ይችላል።
እንዴት በጣም ነው የሚለየው።
እና አንዳንድ ነገሮች እንደዛ ነገሮች ምናምን አወሳስበውታል። የሆነ ነገር ሲያደርጉ ራሱ ማለት በጥናትና በሆነ ተንኮል ነው። ገብቶሃል? ሰውና ሲሆን ነገር በቃ ፊልም አድርገውብናል እኮ በእናትህ።
እንዳልከው እኮ ውስጥ አዋቂ ሰው ስለሆኑ ነው። በቃ አጠገባችን እኛ ራሳችንን ዝም ብለን ለጓደኛ ማውራት
ሰው ነው። ይሄ ነገር መጣራት አለበት ብዬ ዝም ብሎ እንደ ቀልድ የምታየው ነገር አይደለም። ነገ የሆነ ከባድ ነገር ቢመጣ የማን ያለን የምትለው ገብቶሃል? የመንግስት አለ ራሱ ብትል ማለት ነው። በቃ መጨረሻ
በዚህ ሰዓት የለም መንግስት ያለ እጁ ረጅም የሆነ ሰው እንዴት ነው?
በዚህ ልክ ደግሞ እንደዚህ ባለጌ ሆነው የሰውን ፋይል እንደዚህ ፊት ለፊት ላይ በጣም በሚያስጠላ የሴት ልጅን ክብር በሚነካ መልክ እንደዚህ እያደረጉ ያሉ ሰዎች አሉ። እነዚህ ሰዎች ደግሞ ማጋለጥ ነው ያለብን። ገብቶሃል?
ግን አንድ ነገር ማድረግ እፈልጋለሁ። ይሄ ነገር ይሄ ፋይል በጣም ተባዝቷል። ይሄንን ፋይል በጣም እንደኔ ሲጨነቅ እንደኔ ሲጠበብ ያለ ሰው አለ። ገባ? እያስፈራሩት፣ ቤተሰቡን እያስፈራሩ በእህቱ በእናቱ በቤተሰቦቹ የመጡ ሰዎች አሉ። ይሄንን ፋይል ለኪዬ መስጠት ፈልጋለሁ። ኪዬ ይሄንን ፋይል መመልከት ይኖርበታል። ምናልባትም ይሄንን ድምጽ ሊያውቀው ይችላል።
አዎ ማለት አሁን ስታጣራ ግን ማለት ነው ምን አለ መሰለህ መፍትሄ ይፈይድልኛል ወይም ደግሞ መፍትሄ አገኝበታለሁ ብለህ የምታስበው ነገር መሆን አለበት። ድንገት የሆነ ተሳስታ የሆነ ነገር ለማድረግ ብትሞክር እነዛ ሰዎች ያው ማለት ሁሉም ሰው አንድ አይደለም፣ ገብቶሃል አይደለ? የሆነ በሆነ አይነት system በራስ system ነገሩን ማጋለጥ የምችለውን ነገር እንትን ብታስተካክል አሪፍ ነው። ምክንያቱም እንደዚህ ይሄ በሚስጥር ቢቆይ አሪፍ ነው። ገብቶሃል አይደል? ስጠው normal ነው፣ ችግር የለውም። የምተማመንበት
እኛ ይሄ የራቁት ፎቶዎቹ ቪዲዮዎቹ ምኖቹን በሙሉ እጃችን ላይ እናስቀምጣለን።
አዎ በጥንቃቄ ይደረግ
የሴት ማለት
ምናልባት እኮ እዩ ያልተረዳነው አንድ ነገር
ገና እያደገች ያለች የ YouTuber የራቁት ቪዲዮ አለ። የሚገርማችሁ እያደገች ታዳጊ YouTuber አለች
እኮ። እኛ ደግሞ ያልተረዳነው አንድ ነገር ምን ታውቃለህ እዩ፣ እነዚህ ሴቶች እነዛን ሰዎች ያውቋቸዋል ማለት ነው።
በትክክል።
ስለዚህ በእነዚህ ሴቶችም እንዴትም ብለን በቃ የራሳችንን አሁን ሚላ እንዳለው እንዴትም ብለን ያለውን ነገር በራሳችን መንገድ እነሱንም ቢሆን አግኝተን ማስተካከል አለብን።
ትክክል።
ገባ?
ትክክል።
እነዚህ በቃ ባያውቋቸው አይልኩላቸውም።
ትክክል።
እነሱንም አስፈራርተዋቸው ነው ሊሆን የሚችለው። እና አንዳንድ ሰዎች የዛ ሰው እጅ ላይ ያሉ ቀኝ እጅ የሚሆን ግራ እጅ የሚያውቁት ሰው አለ ማለት ነው።
ትክክል።
ገባ? እነዚህን ሰዎች እንዴትም አግኝተን ያለውን ነገር ከነሱ ጋር ተገናኝተን በሚስጥር እንደዚህ ይፋ በወጣ ነገር ሳይሆን በሚስጥር አግኝተናቸው ጠይቀን ልጆቹ እነዚህ ቪዲዮ ምናምን የላኩትን ሴቶች እንዴት ህሊናቸው ራሱ ፈቅዶ እንደዚህ እንደላኩ አላውቅም።
ብር ነው፣ ብር ይሰጧቸዋል።
በቃ እነሱን አግኝተን እንዴትም ብለን ማውራት አለብን። ገባ? ትላልቁን ሰው ሊያውቁት ይችላል።
ሲጀመር አላማቸው ማባላት ነው። አሁን ደርሰንባቸዋል። ሲጀመር ገብተዋል። ያ ነገር ደግሞ ልክ መሆን የለበትም። ነገሮች መስተካከል አለባቸው።
ስለዚህ ይህንን ፋይል ለእንትና ልስጠውና ያለውን ነገር ቀጣይ ደግሞ የቀረውን ፋይል ደግሞ ቁጭ ብለን እንመለከተዋለን።
ይቻላል።
ቁጭ ብለን እያንዳንዷ ከዚህ የበለጠ ነገር እኛ ላይ አስባለሁ ቢሉ የራቁት ቪዲዮ ነሽ ምንድነሽ እያንዳንዱ ነገር ይለቀቃል።